ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። በመጀመሪያም የዓለም አቀፍ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራም ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው አስታወቀም። የኢትዮጵያ መንግስት የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 ዓ.ም በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታመናል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥና በመሰረታዊ ጉዳዮች ላይ ምክረ ሀሳቦችን በመስጠት ነው። የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ሲሆን፣ የኢትዮጵያ መንግስት የብሔራዊ ባንክ ማቋቋሚያ አዋጅ በማሻሻል ተግባራዊ አድርጓል። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተገለጸ። የተባበሩት መንግስታት የስነ ሕዝብ ፈንድ በ2025 የዓለም ሕዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ሕዝብ ቁጥር ወደ 135.3 ሚሊዮን ደርሷል። ይህ አሃዝ የወጣው ኢትዮጵያ በ1985 ዓ.ም ከጸደቀው ከ3 አስርተ ዓመታት በኋላም አዲስ ብሔራዊ የሕዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። ፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን፣ ፖሊሲው የኢትዮጵያውያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚ ሁኔታዎችን እንደሚያንጸባርቅ ገልጿል። ይህም የሀገሪቱ የልማት ቁርጠኝነትና የዓለም አቀፍ ዘላቂ ልማት ግቦች ለማጣጣም ያለመ መሆኑ ተጠቁሟል። የሚኒስቴሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁሟል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርንም የትምህርት እድገት መታየቱን አብራርቷል። ትንበያዎች እንደሚያመለክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ደግሞ 225 ሚሊዮን ሊጠጋ ይችላል። ይህ እያደገ የመጣው ህዝብ ድሎችንም ሆነ ተግዳሮቶችን እያመጣም ሲሆን ዘላቂ የኢኮኖሚ እድገትን፣ ትምህርት፣ ጤናን፣ ስራ ስምሪትና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። ኢትዮጵያ ያነሳቸውን የወደብ ጥያቄ በዲፕሎማሲያዊ መንገድ ለመፍታት ምንም አይነት ፍላጎት እንደሌላቸው ፕሬዚዳንት ኢሳያስ አስታወቁ። የኢትዮጵያ የወደብ ይገባኛል ጥያቄ ልጆች የዘፈቀደ ምኞትና አንድ ጤነኛ አእምሮ ያለው ሰው ሊያስበው የማይችል ነው። 130 ሚሊዮን ህዝብ አለን፣ የባህር በር ያስፈልገናል የሚለው ተራ ምኞት ነው ብሏል። ከሀገሪቱ የውስጥ ችግር ማምለጫ መንገድ ነው የአረብ ኤሚሬቶች የቀይ ባህር ግዛት የማስፋፋት አጀንዳ ነው ያሉት ፕሬዚዳንቱ በንግግራቸው አዲስ የሆነው ለበርካታ ዓመታት ከአሜሪካ ጋር ሻክሮ የቆየውን ግንኙነት የፖሊሲ ለውጥ በማድረግ ኤርትራ ከአሜሪካ ጋር መታረቅ እንደምትፈልግም ግልጽ አድርጓል። የባህር በር ጥያቄን በዲፕሎማሲ መንገድ እንደማታስተናግድ፣ ብሪክስ ጠቀሜታን በማንኳሰስ አሜሪካን ወዳጅ ለማድረግ እንዳሰቡ፣ የኢትዮጵያ የባህር በር ጥያቄን የአረብ ኤሚሬቶች አጀንዳንም በኢትዮጵያ የውስጥ ችግር እጃቸው እንዳለበት ወደ ጦርነት ከተገባ ራሳቸውን ለመከላከል ዝግጅት ያደረጉ ስለመሆኑም ግልጽ አድርጓል። ፕሬዚደንቱ። በደቡብ ሶሪያ በተቀሰቀሰው ጎሳና ሃይማኖት መሰረት ባደረገው ግጭት አንድ ሳምንት ባልሞላ ጊዜ ውስጥ የሞቱ ሰዎች ቁጥር ከ1000 በለጠ። በስዌዳ ግዛት የድሩዝ ጎሳ አባላት በመንግስት ከሚታገዙ ታጣቂዎች ጋር በተቀሰቀሰው ግጭት እስራኤል ለድሩዝ ጎሳ ለማገዝ የሶሪያ የመከላከያ ህንፃን ጨምሮ በርካታ የአየር ድብደባዎችን በመፈጸም የበቀል እርምጃ ወስዳለች። እስላማዊ ጽንፈኛ ተብሎ የተፈረጀውና የበሽር አልአሳድን መንግስት በነፍጥ ያስወገደው መንግስት የስዌዳ አስተዳደርን ለመቆጣጠር ሰራዊቱ ወደ ግዛቱ ማሰማራቱን ተከትሎ በተቀሰቀሰው ግጭት የሞቱ ሰዎች ቁጥር ከ1000 መብለጡን የፈረንሳይ ዜና አገልግሎት ዘግቧል። ከሞቱት ውስጥ ከ130 በላይ የሚሆኑት የድሩዝ ጎሳ ታጣቂዎች ሲሆኑ ወደ 300 የሚሆኑት ደግሞ ሲቪሎች ናቸው ተብለዋል። ከመንግስት ወታደሮችም ከ340 በላይ መገደላቸውን ሪፖርቱ አመልክቷል። ውድ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና እነዚህ ይመስላል። ሰላም።